በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንኳን ለአዲሱ ዓመት ለ2018 ለወርሃ ማርቆስ በሰላም አደረሳችሁ። መስከረም ለምን የአዲስ ዓመት መጀመሪያ ሆነ? ምድር በአበባ የምትዋብበት ወር፣ የወንዞች ፏፏቴ ከሩቅ የሚማርክበት ወር፣ የወፎች ዝማሬ ልዩ ደስታ የሚሰጥበት ወር ወርሃ መስከረም። መስከረም ማለት ክረምት መሰስ ብሎ የሚወጣበት፣ ክረምት የሚያበቃበት፣ ክረምት የሚመሽበት ወር ማለት ነው። ሀገራችን ኢትዮጵያ ወርሃ መስከረምን የአዲስ ዓመት መጀመሪያ አድርጋ ለምን ታከብራለች? በቅድስት ቤተክርስቲያን አስተምህሮ መሰረት ወርሃ መስከረም የአዲስ ዓመት መጀመሪያ ሆኖ የሚከበርበትን ሶስት ምክንያቶች በዝርዝር እንያቸው። አንደኛ፣ ዓለም የተፈጠረበት ወር ስለሆነ። ዓለም መቼ ተፈጠረ የሚለውን ስናይ ሁለት አይነት ትውፊቶች ወይም አስተምህሮች ያሉ ሲሆን አንደኛው መጋቢት 29 ዓለም ተፈጠረ የሚል ነው። ሁለተኛው ደግሞ ዓለም የተፈጠረው በመስከረም ወር ነው የሚል ነው። መስከረምን የአዲስ ዓመት የመጀመሪያ ወር አድርገው ያከብሩ ከነበሩና የባይዛንታይን ግዛት ከነበሩ አገሮች መካከል እስክንድሪያ፣ እስራኤልና ግሪክ ይገኙበታል። ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ኢታንኤም ብለው ገልጸውታል። ትርጉሙም የፍጥረት መጀመሪያ፣ የዓመት መጀመሪያ፣ የወር መጀመሪያ ነው። ዓለም የተፈጠረው በጥቅምት ነው፣ በፀሐይ ለሚቆጥሩት ደግሞ መስከረም ነው ይላሉ። አለቃ ኪዳነ ወልድ ክፍሌ ከአዳም እስከ ሙሴ በነበረው ዘመን የዓመት መጀመሪያ መስከረም ነበር ይላሉ። በሙሴ ዘመን እስራኤላውያን ከግብጽ ባርነት የፋሲካውን በግ አርደው በሚያዝያ ወር ስለወጡ ይህ ለማስታወሻ እንዲሆናቸው የዓመት መጀመሪያ ሚያዝያን አድርገው እንዲያከብሩ በሕግ ታዘዋል። ሁለተኛ፣ የኖህ የልጅ ልጅ የሆነው ካም ወይም በሁለተኛ ስሙ ኢትዮጵስ ከግዛት ክፍል በኋላ ወደ አፍሪካ መጥቶ ኢትዮጵያን ራስ አፍሪካን አካል አድርጎ ማስተዳደር የጀመረበት ወቅት መስከረም ስለሆነ የአዲስ ዓመት መጀመሪያ መስከረም ሆነ የሚሉ የታሪክ ተመራማሪዎችም አሉ። ሶስተኛ፣ ንግስተ አዜ ወይም ንግስት ማክዳ የክርስቶስን መወለድ ስትጠባበቅ ነበርና በእስራኤል የነገሰውን ጠቢብ ንጉስ ሰሎሞንን ድንቅ ጥበብ በመስማቷ ምናልባት ሱባኤ የተቆጠረለት፣ ትንቢት የተነገረለት፣ ይወርዳል ይወለዳል የተባለው ዓለምን ከጨለማ የሚያወጣው ክርስቶስ ይሆን እንዴ ብላ ብዙ እጅ መንሻን ይዛ ወደ ሰሎሞን አመራች። ድንቅ ጥበቡን አይታ ስትመለስ ብስለቷንና ለጥበብ ያላትን ፍቅር አድንቆ ለማስታወሻ ይሆናት ዘንድ በጣት የሚደረግ የእንቁ ቀለበት እንቁ ለጣትሽ ብሎ ሰጣት። ወደ ኢትዮጵያ የተመለሰችው በወርሃ መስከረም ስለነበር ወሩን እንቁጣጣሽ በሚል ስያሜ መከበር እንደተጀመረ የቤተ ክርስቲያን ትውፊት ያስረዳል። አዲስ ዓመት በቅዱስ ዮሐንስ ስም ለምን ይጠራል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጊዜ አቆጣጠር መሰረት ዓለም ከተፈጠረ ዘመን ከተቆጠረ 4518 ዓመት ነው። ዘመኑ በሁለት ይከፈላል። ዓመተ ፍዳና ዓመተ ምሕረት ይባላል። ዓመተ ፍዳ ዓመተ ኩነኔ የሚባለው የሰው ዘር ሁሉ አባት የሆነው አዳም ሕግን ተላልፎ ሞት ከተፈረደበት እስከ ክርስቶስ ልደት ያለው 5500 ዓመት ነው። ዓመተ ምሕረት ማለት ክርስቶስ ከተወለደበት ዛሬ እስካለንበት ድረስ ያለው 2018 ዓመት ነው። በዚህ ዘመን የሰው ልጅ ጸሎቱ የማይሰማ ደካማ ሆኖ በመከራ ጨለማ ውስጥ ቆይቷል። እግዚአብሔር ለአዳም 5500 ዘመን ከተፈጸመ በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ገብቶለት ነበርና ጊዜው ሲደርስ ከእናታችን ከቅድስት ድንግል ማርያም ተወለደ። ይህ በጨለማ ውስጥ ለነበሩ ነፍሳት ዘመነ ፍስሐ፣ ዘመነ ደስታ ሆነ። ቅድስት ቤተ ክርስቲያን ዘመነ ክረምት ልምላሜ እንጂ ፍሬ የማይገኝበት፣ ዘመድ ከዘመዱ ተገናኝቶ የማይጠያየቅበት፣ ሰው ለሰው ተገናኝቶ የማይተዛዘንበት፣ ለጉዞ አስቸጋሪ የሆነበት፣ ከላይ ዝናብ ከታች ጎርፍ የሚያስቸግርበት፣ የመብረቅ ብልጭታ የሚያስፈራበት፣ ፀሐይ ሙቀቷን የምትከለክልበት ወቅት በመሆኑ የዓመተ ፍዳ የዓመተ ኩነኔ ምሳሌ ነው ብላ ታስተምራለች። ወርሃ መስከረም የዝናቡ መጠን የሚቀንስበት፣ ልምላሜው ወደ ፍሬ የሚለወጥበት፣ አበቦች የሚፈኩበት፣ ወንዞች ከሙላታቸው ጎድለው ሰው ከሰው የሚተያይበት የሚጠያየቅበት፣ ምድር በልዩ ጌጥ የምትጌጥበት ወቅት ነው። በዚህ ወር እንስሳት ይቦርቃሉ፣ ይሯሯጣሉ። የምድር አዕዋፋት በልዩ ዝማሬ ከከረሙበት ጎጆ ብቅ ብቅ ይላሉ። ፍጹም ደስታ ይሆናል። ቅድስት ቤተ ክርስቲያን በክርስቶስ ልደት በሲኦል የነበሩ ነፍሳት ዓመተ ፍዳ ዓመተ ኩነኔ ተለውጦ ፍስሐና ደስታ እንደሆነ ሁሉ የዓመተ ኩነኔ ምሳሌ የሆነው ወርሃ ክረምት አለፈ፣ አዲስ ዓመት መጣ፣ ፀሐይ ወጣች ስትል መስከረም 1ን ቅዱስ ዮሐንስ ብላ ሰይማ ታከብራለች። ዮሐንስ ማለት ፍስሐ ወሐሴት ማለት ነው። ዘመነ ማርቆስ የሰላም ዘመን ይሁንልን። እናታችን ቅድስት ድንግል ማርያም ሀገራችንን ትጠብቅልን። ወስብሐት ለእግዚአብሔር። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ዘመን ይሁንልን። ይቆየን።